ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። ከእግዚአብሔር ቃል ክፍል አንድ ስፍራ አነባለሁ። የማነበው የእግዚአብሔር ቃል ከዮሐንስ ወንጌል ምዕራፍ 14 ያለው ይሆናል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኳችሁ ነበረ። ስፍራ ላዘጋጅላችሁ እሄዳለሁ፣ ሄጄም ደግሞ እኔ ባለሁበት ስፍራ እንድትመጡ ተመልሼ እመጣለሁ። ክብር ሁሉ ለእግዚአብሔር ይሁን። ልባችሁ አይታወክ ያለው የልብ አምላክ የሆነው ኢየሱስ ክርስቶስ ነው። ሰዎች በምን በምን ልባቸው እንደሚታወክ እግዚአብሔር ያውቃል። ምክንያቱም እግዚአብሔር ልብን ይመዝናልና፣ የሰዎችን ልብን ይመዝናል፣ የሰዎችን አካሄድ ይመዝናል። አንዳንድ ሰው በፊት ለፊት ሲታይ ደስተኛ ይመስላል፣ ልቡ ግን ሊታወክ ይችላል። ምክንያቱም ሰው በብዙ መከራ የሚያልፍ ስለሆነ፣ እግዚአብሔር ግን ከዛ መከራ ሁሉ ሰዎችን አውጥቶ ልባችሁ አይታወክ ይላል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኳችሁ ነበረ ብሎ ጌታችን ኢየሱስ ክርስቶስ በግልጽ በዚህ ስፍራ ላይ ሲናገር እናያለን። በዚህ ስፍራ ልባችሁ አይታወክ የተባሉት ሐዋርያት ናቸው። እንደኛ ሰዎች ስለሆኑ ምንም ሐዋርያት ተብለው ቢመረጡም እነሱም በተለያየ መንገድ ልባቸው የሚታወክ ነበሩ። በተለያየ ችግር ምክንያት ልባቸው የሚታወክባቸው ነበሩ። ያን ያውቃል። ልብ ጌታ የሆነ ልብን የሚመረምር ጌታችን ኢየሱስ ክርስቶስ ልባችሁ አይታወክ አላቸው። በአሁኑ ሰዓትም ሰዎች ልባቸው ቢታወክባቸው የልብ መታወክ ሊያቆም የሚችለው የሰራዊት አምላክ እግዚአብሔር አምላክ ብቻ ነው። መጽሐፍ ቅዱስ ሲናገር ትካዜን በእግዚአብሔር ላይ ጣል፣ እርሱም ይደግፋል፣ ለጻድቁም ደግሞ ለዘላለም ሁከትን አይሆንምና ይላል። ለዘላለም እግዚአብሔር ሁከትን ጸጥ ማድረግ የሚችል አምላክ ነው። ሰዎች በተለያየ ጭንቅ፣ በተለያየ ችግር ልባቸው ቢታወክ በሰላም እንዲኖሩ፣ ልባቸው ሳይታወክ እንዲኖሩ ማድረግ የሚችለው እግዚአብሔር አምላክ ብቻ ነው። በብዙ ነገር፣ በጤና፣ በኑሮ ችግር፣ አገር ቤት ባለው ሁኔታ፣ በዚህ ሀገር ባለው ሁኔታ፣ በብዙ ነገር ሰዎች ሊታወክ ይችላል ልባቸው። ነገር ግን ልባችን በሚታወክበት ጊዜ ሁከትን ሁሉ ጸጥ ማድረግ ወደሚችለው ልባችሁ አይታወክ ላለው ጌታችን ኢየሱስ ክርስቶስ መቅረብ ነው። እዛ በልባችን እረፍት ይሰማናል። ምክንያቱም እረፉ እኔም ደግሞ አምላክ እንደሆንኩኝ እወቁ ያለው እርሱ ስለሆነ እረፍት ከእርሱ ዘንድ ብቻ ነው። በማቴዎስ ወንጌል ደግሞ ምዕራፍ 11 እናንተ ደካሞች ሸክማችሁ የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ ቀንበሬ ልዝብ ሸክሜም ደግሞ ቀሊል። ወደ እኔ ኑና ለነፍሳችሁ እረፍትን ታገኛላችሁ። ለነፍስ እረፍት የሚገኘው በኢየሱስ ክርስቶስ ብቻ ነው። ነፍስ በሌላ አትረካም። ምክንያቱም ነፍስ ብይልኝ ጠጪልኝ እያልን ልናረካት ብንፈልግ ጊዜያዊ እርካታ ነው፣ እሱ ለጊዜው ነው። ነገር ግን እውነተኛ እረፍት፣ እውነተኛ የነፍሳችን እረፍት፣ የልብ እረፍት የሚሰጠው ኢየሱስ ክርስቶስ ብቻ ነው። የእረፍት ሁሉ ጌታ ስለሆነ፣ ልብን የሚያሳርፍ፣ ነፍስን የሚያሳርፍ እርሱ ስለሆነ ወደ እርሱ የቀረቡትን ወደ እርሱ የሚመጡትን የሚያሳርፍ ነው። ምክንያቱም እረፉ እኔም አምላክ እንደሆንኩኝ እወቁ ያለው እርሱ ስለሆነ፣ ቃሉን ደግሞ የማያጥፍ አምላክ ስለሆነ፣ አሁን ነፍሳችሁ ቢታወክ የነፍስ እረፍት በሌላ ነገር አይመጣም። በመዝናናት አይመጣም። በመጠጥ አይመጣም። በዳንኪራ አይመጣም። ነገር ግን የነፍስ እረፍት የሚመጣው የእረፍት ጌታው ወደ ሆነው ልባችን ስንሰጥ ብቻ ነው። ልጄ ሆይ ልብህን ስጠኝ ይላል። ልባችሁ ለምንድን ነው የሰጣችሁት? ለምንድን ነው ሰው ልቡ የሚሰጠው? ሰው ለተገዛበት ባሪያ ነው ይላል መጽሐፍ ቅዱስ። ለተገዛበት። ስለዚህ ምንድን ነው የገዛን? እግዚአብሔር ነው የሚገዛን? ነገሮች ናቸው የሚገዙን? በአካባቢያችን ያለው ነገር ነው የሚገዛን?
እንግዲህ ሰው ራሱ እያንዳንዱ ይመልስ ምን እንደሚገዛው። ነገር ግን እግዚአብሔር የሚፈልገው እርሱ እንዲገዛ ነው። ለዚህ ነው እግዚአብሔር የሚል ስያሜ ያለው፣ ገዢ ማለት ነው። ሁሉ የሚገዛ፣ ሕዝብን የሚገዛ። መጽሐፍ ቅዱስ ሲናገር መንግስቱ ሁሉን ትገዛለች ይላል። ሁሉን ትገዛለች። ሁሉን ሊገዛ የሚገባው ገዢ እግዚአብሔር ብቻ ስለሆነ ልባችንም ደግሞ ለእሱ ከሰጠነው በእውነት በረፍት እንሞላለን፣ በረፍት እንመላለሳለን። ይህ ምድር ስናየው የሚያሳርፍ አይደለም። በተለያየ መንገድ ሰዎች ሊታወኩ ይችላሉ። በተለያየ ነገር ችግሮች አያልቁም። አካባቢ የሚከብድ ነገር ብዙ ነው። ነገር ግን ከዛ ማምለጥ የምንችለው ወደ እረፍቱ ጌታ በትክክል ስንጠጋ፣ ከእርሱ ጋር ስንራመድ ነው። ኢየሱስ ክርስቶስ የልብ እረፍትን መስጠት የሚችል፣ የነፍስን እረፍት መስጠት የሚችል እርሱ ብቻ ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ እንዳለ ኢየሱስ ክርስቶስ፣ በዚህ ምድር እያለን በኢየሱስ ክርስቶስ በትክክል የምናምን ከሆነ በምድር ቆይታችን አንዳንድ ነገር እንኳን ብናልፍ ነፍሳችን ያረፈች ናት፣ ልባችን ያረፈ ነው። ከብዙ ነገር እንጠበቃለን። ምክንያቱም እርሱ ገዢ ስለሆነ፣ የሚያሳርፍ አምላክ ስለሆነ። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገስታትም ሁሉ ንጉሥ ነው። እናንተ ደካሞች ሸክማችሁ የከበደባችሁ ወደ እኔ ኑ ያለው ጌታ እርሱ ስለሆነ አሁንም ለነፍሳችን እረፍት ከፈለግን ወደ እረፍት ጌታ ወደ ኢየሱስ ክርስቶስ እንምጣ። ኢየሱስ ክርስቶስ ጌታ ነው። ጌቶችም ሁሉ ጌታ ነው። የነገስታትም ደግሞ ንጉሥ ነው። አሜን።